ምስባክ መዝሙር 2 ቁጥር 11። ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር። የሉቃስ ወንጌል ምዕራፍ 11 ቁጥር 4 እስከ 14። ከክፉ አድነን እንጂ ወደ ፈተና አታግባን ይላል። ይህ ምንባብ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማራቸውን ጸሎት ምንነት ለማወቅ የሚቻልበት አንቀጸ ትምህርት ነው። ይህም ጸሎት አቡነ ዘበሰማያት በመባል ይታወቃል። ጌታችን ኢየሱስ ክርስቶስ በደቀ መዛሙርቱ ፊት ደጋግሞ በመጸለይ ስለ ጸሎት አስፈላጊነት በተግባር ትምህርት ያስተምራቸው ነበር። ጌታችን ኢየሱስ ክርስቶስ የማዳን ሥራውን የጀመረው በትምህርተ ወንጌልና ስብከተ ወንጌል ነው። ወንጌል ለዓለም የሰበከውም በቃል ብቻ ሳይሆን በተግባርም ነበር። ስለሆነም በደቀ መዛሙርቱ ፊት ደጋግሞ የሚጸልየው ስለ ጸሎት አስፈላጊነት በቃል ከሚያስተምረው በተጨማሪ በተግባርም ለማስተማር እንጂ እሱ ጸሎት የሚያስፈልገው ሆኖ አልነበረም። እሱ አምላክ ወልደ አምላክ ስለሆነ ልመና አያስፈልገውም። ስለሆነም ደቀ መዛሙርቱ እሱ ሲጸልይ አይተው የጸሎትን አስፈላጊነት ስለተረዱ እነርሱም እንደ እርሱ ለመጸለይ ይችሉ ዘንድ ጸሎት እንዲያስተምራቸው ጠየቁት። እርሱም መልካም ፈቃዱ ሆኖ ዛሬ አቡነ ዘበሰማያት እያልን የምንጸልየውን ጸሎት ስላስተማራቸው ከዚያ ጊዜ ጀምሮ ይህ ጸሎት በመላው የክርስትና ዓለም የሚጸለይ የዘወትር ጸሎት ሆኖ ይገኛል። የሚጸለየውም በይበልጥ የጸሎት መግቢያና ማሳረጊያ ሆኖ ነው። በአቡነ ዘበሰማያት ጸሎት በቅዱሳት መጻሕፍት የተጠቃለሉ አምስት ነገሮች ይገኙበታል። እነዚህም ሃይማኖት፣ ተስፋ፣ ፍቅር፣ ትሕትና፣ ጸሎት ናቸው። ሃይማኖት ያላዩትን እግዚአብሔርን አቡነ ወይም አባታችን ማለት፣ ተስፋ መንግሥትህ ትምጣልን ማለት፣ ፍቅር ለእኔ በማለት ሳይሆን ለእኛ ብሎ መጸለይ፣ ትሕትና ቅዱሳን ከበቁ በኋላ ቅዱሳን ራሳቸውን ከሁሉ ጋር አስገብተው በደላችንን ይቅር በለን ማለት። ጸሎት መላው ቃል ነው። በሰውና በእግዚአብሔር መካከል ያለው ግንኙነት በፈጣሪና በፍጡር መካከል የሚደረግ ግንኙነት ብቻ አይደለም። ከክርስትና እምነት በኋላ ይህ ግንኙነት ስላደገ በአሁኑ ጊዜ በእግዚአብሔርና በክርስትናው ኅብረተሰብ መካከል ያለው ግንኙነት በአባትና ልጅ መካከል ያለው ግንኙነት ነው። በእርግጥ እግዚአብሔር ፈጣሪ ስለሆነ ለፍጥረቱ ይራራል። በመሆኑም ኃጥእ ጻድቅ ሳይለይ ለሁሉም ዝናብን ያዘንማል፣ ፀሐይንም ያወጣል። ነፋሳት እንዲነፍሱ፣ ውሃዎች እንዲፈሱ፣ ብርሃናት እንዲመላለሱ፣ ምድር የዘሩባትን እንድታበቅል ያደርጋል። በዝናብ አብቅሎ በፀሐይ አብስሎ ፍጥረቱን ይመግባል። የሰው ልጅ በፍጡርነቱ ብቻ ይህን ቸርነት ማግኘት ቢችልም በእምነትና ጥምቀት እንደገና ተወልዶ የእግዚአብሔር ልጅ ካልሆነ ግን የእግዚአብሔር መንግሥት ወራሽ መሆን አይችልም። ልጅ ስላልሆነም እግዚአብሔርን አባት ብሎ የመጥራት ዕድል የለውም። እኛ ክርስቲያኖች እግዚአብሔርን አባት ብለን የምንጠራው ከሥጋ ከተወለድን በኋላ እንደገና በጥምቀት ከመንፈስ ቅዱስ ተወልደን የባሕርይ ሳይሆን የጸጋ ልጆች ለመሆን ስለበቃን ነው። ስለዚህ እግዚአብሔርን አባታችን ሆይ በሰማያት የምትኖር ብለን መጥራታችን ተገቢ ነው። አባታችን ሆይ ብለን ስሙን ከጠራን በኋላ ስምህ ይቀደስ ብለን ጸሎታችንን በምስጋና በመጀመር መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት ምግባችንን ስጠን ዛሬ፣ ኃጢአታችንን ይቅር በለን፣ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ እያልን በተከታታይ የምንጸልየውም ከአባት የሚያስፈልገውን ሁሉ መጠየቅ የልጅነት መብት ስለሆነ ነው። በዚህ ትምህርት ፈተና የሚለው ቃል ልዩ ትኩረት ሊሰጠው የሚገባ መጽሐፍ ቅዱሳዊ ነው። ፈተና በብዙ መንገድ ሊመጣ ይችላል። ጌታችን ኢየሱስ ክርስቶስ ራሱ በሰይጣን ተፈትኗልና፣ የተፈተነውም በስስት፣ በትዕቢት፣ በፍቅረ ንዋይ ሲሆን በሁሉም ፈተና ሰይጣንን ድል በመንሳት እኛም በሰይጣን ላይ ኃይል እንዲኖረን አድርጓል። ማቴዎስ 4:3። ሰይጣን መከራን በማብዛት ሰውን ይፈትናል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 9፣ ራእይ 2 ቁጥር 10። ሰዎችን በማጣላት ይፈትናል። ኤፌሶን 4:27። የማይገባ ምኞትን በመቀስቀስ ይፈትናል። አንደኛ ቆሮንቶስ 7:5። ስለ እግዚአብሔር እውነት ጥርጥርን ወይም ሐሰትን በመዝራት ሰዎችን ለመጣል ይሞክራል። ኦሪት ዘፍጥረት 3 ቁጥር 1። ሆኖም ምዕመናን በእግዚአብሔር ኃይል ሊቃወሙት ይችላሉ። እግዚአብሔርም የፈተናውን መውጫ መንገድ ያዘጋጅላቸዋል። አንደኛ ቆሮንቶስ 10:13። የሰው ልጅ በዚህ ብቻ ሳይሆን በሥጋ ምኞትም በዓለም ውበትም ተፈትኖ ሊወድቅም ሊነሳም ይችላል። ይህንም ከታሪክ ብቻ ሳይሆን ከጊዜው ኅብረተሰብ ችግር ከክስተትም መረዳት ይቻላል። አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 መዓልትና 40 ሌሊት እየጾመ ሳለ ሰይጣን በሦስቱ አርእስተ ኃጣውእ በስስት፣ በትዕቢት፣ በፍቅረ ንዋይ ሊፈትነው መጥቶ እንደ ፈተነውና ፈተናውን አምላካችን ድል አድርጎ ሰይጣንን እንዳባረረ እኛም ልጆቹ ተከታዮቹ ስለሆን በተለያዩ ጽዋትወ መከራ ሰይጣን ሊፈትነን ይችላልና አምላካችን እግዚአብሔር ዓለምን ድል አድርጎ እነሆ እኛም ዓለምን ድል እንድናደርግ እንደነገረን እንዳስተማረን ሰይጣንን አሳፍረን ዓለሙን ድል አድርገን ንስሐ በመግባት ቅዱስ ሥጋውን ክቡር ደሙን በመቀበል የመንግሥቱ ወራሽ የስሙ ቀዳሽ እንድንሆን የአምላካችን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።